ሰላም ሰላም፣ ውድ የተከበራችሁ የቻናላችን ቤተሰቦች እንደምን ውላችኋል? እንግዲህ ዛሬ አዲስ ዜና ወደ እናንተ ይዤላችሁ መጥቻለሁ። ይህ ዜና እንግዲህ መንግስት ለመንግስት ሰራተኞች አዲስ የደሞዝ ጭማሪ ማድረጉን አስታውቋል። አዲሱ የደሞዝ ጭማሪ መንግስት ከ160 ቢሊዮን ብር በላይ ተጨማሪ በጀት የሚጠይቅ መሆኑን የሲቪል ሰርቪስ ኮሚሽንም አስታውቋል። ይሄው የደሞዝ ጭማሪ መንግስት ለደሞዝ የሚያወጣውን ጠቅላላ ዓመታዊ ወጪ 560 ቢሊዮን ብር እንደሚያደርሰው ኮሚሽኑ ገልጧል። ኮሚሽኑ መንግስት ከኢኮኖሚ ማሻሻያ መርሃ ግብር ተግባራዊ ማድረጉን ተከትሎ የአርሶ አደሮችንና የአርብቶ አደሮችን፣ የቢዝነስ አንቀሳቃሾችንና በግል ክፍለ ኢኮኖሚ የተሰማሩ የተለያዩ የህብረተሰብ ክፍሎችን ገቢ እየጨመረ መሄዱንና ሆኖም ቋሚ ደሞዝተኞች በተለይ የመንግስት ሰራተኛ ገቢ በተገቢው መጠን ሊጨምር እንዳልቻለም ገልጧል። በየጊዜው የሚጨምረው ሰፊ የመንግስት ሰራተኛ ቅጥር ምክንያት የመንግስት አጠቃላይ የደሞዝ ወጪ ድርሻ ከጊዜ ወደ ጊዜ እያሻቀበ መሄዱንና መንግስት ለደሞዝ የሚያወጣውን ወጪ ከአጠቃላይ ወጪው አንጻር ያለው ድርሻ ከ30 እስከ 32% መድረሱንም ኮሚሽኑ ጠቅሷል። መንግስት በ2017 በጀት ዓመት 91 ቢሊዮን ብር መድቦ ለመንግስት ሰራተኞች ደሞዝ ጭማሪ ማድረጉ የሚታወስ ነው። ቋሚ ገቢ ያላቸውን ሰራተኞች የመግዛት አቅም ለማሳደግ በግብር መክፈያ ምጣኔ በተለይም ደረጃ ግብር በሚጣልባቸው የገቢ ክንፎች ላይ ማስተካከያ ማድረጉንም የኮሚሽኑ መግለጫ አስታውቋል። በዚሁም ማስተካከያ መሰረት ከታክስ ነፃ የሆነው የተቀጣሪ ሰራተኛ ገቢ ከ600 ብር ወደ 2000 ብር ከፍ ተደርጎ ነበር። መንግስት ለዘመናት ሲከባለል የመጣውን የመንግስት ሰራተኞች ዝቅተኛ ክፍያና የሰራተኞችን የኑሮ ጫና በአንድ ጊዜ በሚተገብር የደሞዝ ማሻሻያ ሊቀርፈው እንደማይችል ይገነዘባል ያለው የኮሚሽኑ መግለጫም፣ መንግስት ከመስከረም 2018 ዓ.ም ጀምሮ ለመንግስት ሰራተኞች ተጨማሪ ደሞዝ ማሻሻያ ለማድረግ መወሰኑን ገልጧል። ከመስከረም ጀምሮ በሚተገበረው ማሻሻያ መሰረትም ዝቅተኛ የመንግስት ሰራተኞች ወርሃዊ ክፍያ ከ4760 ወደ ብር 6000 ብር እንዲያድግ ተወስኗልም ብሏል። በአንጻሩ ከፍተኛ ወርሃዊ የመንግስት ሰራተኞች ደሞዝ ከ21,492 ወደ 39,000 ማደጉንም ገልጧል። የመጀመሪያ ዲግሪ ተመራቂ የመንግስት ሰራተኞች መነሻ ደሞዝም ደግሞ ከ6940 ወደ 11,500 እንዲያድግ ተደርጓል። ኮሚሽኑ ከሲቪል ሰርቪስ ውጪ በተለያዩ ዘርፎች በተሰማሩ የመንግስት ሰራተኞች ደሞዝ ላይ ማሻሻያ እንደሚያደርግም ገልጧል። የደሞዝ ጭማሪው መንግስት ማህበራዊ አገልግሎቶችንና መሰረተ ልማቶችን ለማስፋፋት በሚመድበው ሀብት ላይ ተጽዕኖ የሚፈጥር መሆኑን የጠቀሰው ኮሚሽኑም፣ ሆኖም መንግስት ሰራተኞች ለኑሯቸው መሻሻል ቅድሚያ ስለሚሰጥ ጭማሪውን መፍቀዱን አስታውሷል። መንግስት የሰራተኞችን የኑሮ ጫና በደሞዝ ጭማሪ ብቻ እንደማይፈታና ወደፊት የመኖሪያ ቤት አቅርቦት፣ የጤና መድህን ሽፋንና ሌሎችን መፍትሄዎችን መንግስት እንደሚወስድ እንዲሁ በሲቪል ሰርቪስ ማሻሻያው ትግበራ ሂደት ውጤት መሰረት ያደረጉ ማሻሻያዎች እንደሚያደርግ ገልጧል። ዜጎች የተሻለ ነገ ለመፍጠር የተወሰኑ ፍላጎቶቻቸውን መተው እንደሚገባቸውም ኮሚሽኑ በዚሁ መግለጫ ላይ አሳስቧል። መንግስት ከቀጣይ ወር ጀምሮ የሚያደርገውን የደሞዝ ጭማሪ ተከትሎም ህገወጥና ምንም ምክንያት የሌለው የዋጋ ጭማሪ በሚያደርጉ የንግዱ ማህበረሰብ አባላት ላይ ጥብቅ ቁጥጥር እንደሚያደርግም፣ ህገወጥ የዋጋ ጭማሪ በሚያደርጉ አካላት ላይ መንግስት አስተማሪ የሆነ እርምጃ እንደሚወስድም አስጠንቅቋል።